بسم الله الرحمن الرحيم። السلام عليكم ورحمة الله تعالى وبركاته። ዛሬ ማለት የፈለግኩት ነገር በጥቅሉ ብዙም እዚህ ጉዳይ ላይ መግባት አልፈልግም። ነገር ግን እየሆነ ያለውን ነገር እያየው ጸጥ ማለትም ደግሞ አያስችልም፣ ጊዜውና ሰዓቱ ስለሆነ ማለት ነው። ይሄ የመጅሊሱ ጉዳይ ሰይዲ አልኢማም አልሙፍቲ አልሓጅ ዑመር፣ ሰይዲ አልዓሊም ዓላማ የዓሊም ልጅ ሰይዲ ሸክ ቃሲም እና ሌሎቹም መሻይኾቹ በጎን በኩል ሆነው ይሄ ደግሞ አዲስ ህገወጥ ሸራተን ላይ የተቋቋመው መጅሊስ ደግሞ በአንድ ጎን እየተራገበ ያለ ውሸት አለ፣ ግልጽ የሆነ ውሸት። ወላኪን ወላሂ የሚያራግቡት ሰዎች ምንን አይተውና ምንን አስበው እንደሆነ ግራ ነው የሚያጋባው። ይህም ውሸት ምንድን ነው? ጉዳዩ ወሃቢ ሱፊ አይደለም፣ ወይም ደግሞ ሰለፊ ሱፊ አይደለም፣ የሱፊይና የምናምን ነገር አይደለም እያለ የሚራገብ ነገር እኔ ከመጀመሪያውም ጀምሮ ግልጽና ግልጽ ነው፣ ቀርቦ ለሚያውቅ ሰው። ለምን አደባባይ ላይ ይዋሻል? ይሄ ህዝብ ከዕልምና ከእንትን ርቆ ስለኖረና የመጀመሪያ የተሰራው ስራ በአህባሽ ስም ከዑለማዎቹ እንዲርቅ፣ ከዑለማዎቹ አጠገብ እንዲርቅ ተደረገ፣ ተለፈለፈ። አብሶ ደግሞ ያ የሚለቀቀው ቪዲዮ አለ፣ የሱፊይና ምናምን ፕሬዚዳንት ስለመለስ ምናምን ያወሩት የዛን ጊዜ ያሳፍራል፣ ያሳፍራል። ሱፊይን አይወክሉም። የዛን ጊዜ ፕሬዚዳንት ሆኖ ሆኖ አያገባኝም እኔ እኮ፣ ላኪን ጉዳዩን አሁን በቃ እነሱ ሱፊ ሰለፊነትን ሳይሆን ጉዳዩ እስልምናን ለማላቅ የሚለፉ ወገኖችና የሆነ እስልምናን ለመጣል ወይም ስልጣን የማይፈልጉ ጀማዎች፣ አዲሱ መጅሊስ በቃ ለሙስሊሙ ነው እንጂ ለስልጣን አይደለም። ሙፍቲ ደግሞ ስልጣን አልፈልግም ቢሉም ለስልጣን ነው። በአንድ ጎን እንደነዚህ አይነት እይታ ሚዲያውም በእነሱ እጅ ስለሆነ አብዛኛው ፌስቡክ ትላልቅ page ኦች እና ትላልቅ ተከታይ ያላቸው page ኦች ይሄ ድምጻችን ምናምን ይሁን ከሚለው ከሚባለው ትውልድ ጀምሮ ማለት ነው። ከዛን ጊዜ ጀምሮ ይህን የበጠበጡበት ጊዜ፣ ከዛን ጊዜ ጀምሮ እስካሁን ድረስ በአህባሽ ስም በምን ስም የራሳችን አቋም እንዳለን ሆኖ በእንደዚህ አይነት ስም ኡመቱን እንዳለ ፈርጀው ከዛን ጊዜ ጀምሮ የለፉበት page ኦች አሉ። ሰፋፊ የሆነ ተከታይ ያላቸው page ኦች። በዛ page ላይ አንድነት አንድነት ብሎ ይለፈልፋል። ላኪን ያህን አንድነት የሚለፈልፈው፣ ያህን ሙፍቲን የሚጠላው፣ ያህን የሙፍቲን አመራር የነሰይዲ ሸክ ቃሲምን አመራር መሻይኾቹን ለመገልበጥ የሚጥረው ግን ሁሉም ወሃቢ አክቲቪስቱም ተናጋሪውም ሼኾች ብለው ያመጡት ራሱ የባለፈው ውይይት ላይ 40 ለ40 ወይ 40 40 አምጥተው የተወያዩት ውይይት ላይ እነሱ ማለት ነው መጅሊሱ ላይ ይሄን ሊገለብጥ የሚፈልጉት፣ መጅሊሱን ሊገለብጥ የሚፈልጉት ሰዎች፣ አንድነትን የሚለፈልፉ ሰዎች ያመጡት ጀማዓ ግን ወሃቢ ጀማዓ ነው አጠቃላይ ማለት ነው። ስለዚህ አሁንም ሲለፈለፍ እንደዚህ አይነት ግልጽ የሆነ ውሸት ግራ ያጋባኛል። በሰላም የተደራጁ፣ ከለውጡ በኋላ በሰላም የተደራጁ ክልሎች ተብሎ እነ ኦሮሚያ፣ አፋር ምናምን ነገር ሰላም እንደሆኑና እንደኖሩ አድርገው ሚዲያ ላይ ያወጡታል። በተቻለ አቅም ደግሞ እዛ ቦታ ላይ እየተዘለመና እየተጎዳ ያለው ሱፊዮችን እኛ የምናውቃቸው፣ እኔ ነገሩን ፌስቡክ ላይ ምናምን ነገር አንብቤ አይደለም ነገሩን ማውራው፣ እኛ የምናውቃቸውና የእኛ መድረሳዎችም ይሁን የእኛ ቅርንጫፎችም ይሁን የእኛ ጓደኞችም ይሁን ደርሶችን የሚያደርጉ የመሻይኾቹ መንገድ የሚከተሉ አዲስ መጤ ነገር ምንም አይነት አስተሳሰብ ሐታ በዋሹት ጉዳይ ላይ ራሱ በአህባሽ በምን ራሱ የማይታሙ ማለት ነው፣ በውሸቱ ራሱ የማይታሙ እነሱ ራሱ እየተጎዱና ከመስጊድ እየተፈናቀሉ መድረሳቸው እየተዘጋ በአዲስ አበባ ደረጃ ላይ ወላሂ ወሃቢ የሚያስቸግርበት መስጊድ ላይ ከጀርባው ማን ነው ብለህ ስትፈልግ አንድነትን የሚሰብከው ሰውዬ ነው ያለው። እስከ መቼ ነው ህዝቡን የሚሸወደው በሚዲያ አንድነት አንድነት፣ እኛ ሙስሊም ነን እኛ? እኔ ወላሂ ያስቀኛል። እነ ዶክተር ጀይላኒ በል ኪታቦቻቸው ላይ በግልጽ ዶክትሬት ወይም ደግሞ ማስትሬት የወሰዱት ኪታቦቻቸው ላይ ኡማውን እንዳለ ኸልቁን በእሳቸው ሀሳብ ላይ ወይም በዋሃቢያ አስተሳሰብ ላይ የሌለን አንዳንድ መስአላዎች ላይ የሚያከፍሩት ካፊር እያሉ የሚፈርጁት ሰው በዋሃቢይነታቸው በሰለፊይነታቸው ስንት ዲግሪም ዶክትሬትም ምንም ነገር ማስትሬትም ይወስዱ ማለት ነው። እዚህ ጋር መጥቶ ደግሞ አትከፋፍሉን፣ እኛ ዋሃቢ ሰለፊ ሳይሆን ሙስሊም ነን ብሎ በአቋም እንኳን አይቆምም እንደዚህ ጉዳይ ላይ ወላሂ አቋምን ተይዞ እኮ ይቆማል። ስለዚህ ያ ኢኽዋኒ ጉዳዩ ዋሃቢ ሱፊ አይደለም፣ ሰለፊ ሱፊ አይደለም ምናምን ብሎ ድርቅ ያለ ውሸትና አጉል በግድ አንድነት ነው ብሎ ሲለፈልፍ እኛ በአንድነት ስም መሸንገል አንፈልግም። እኛ በአንድነት ስም መዋሸት አንፈልግም። አንድነትን እንፈልጋለን። አንድነት ደግሞ የሚባለው ነገር የራሱ የሆነ አረዳድ አለው። በዛ አረዳድ አንድ ለመሆን በጣም ደስ ይለናል። በሙስሊም ደረጃ ሙስሊምነት የሚለው ላይ ገብተን ነገር ግን አህለ ሱና ወል ጀማዓ የሚለው ላይ በሀሳብ ልንለያይ ወይም ደግሞ በተለያየ ነገር ልንለያይ እንችላለን እንጂ ጉዳዩ የሆነ እስልምናን እንትን ማለት ወይም የሙስሊሙን ተቋም የማሳደግ ያለማሳደግ አይደለም። ይህ የታወቀ ነገር ነው። መጅሊሱን ልክ ሲያዝ በዋሃቢያ አስተሳሰብ ያሉ ሰዎች ሲይዙ ከነሱ የባሰ አስተሳሰቡ የጠለቀላቸው ኃይለኛ ሰለፊ ዋሃቢ ተክፊርዮቹ ደግሞ ካፊር የሚያደርጉት ደግሞ በየመስጊዱ በየወረዳው በየምኑ ሲንከለከሉ ታይተ ከዛ በኋላ ድምጥማጡ ሲጠፋ ነው የሱፊ ዓሊም ሲባረር ነው የምታየው። ሀታ አሁን ስልጣኑን ሳይዙ ማለት ነው። አንዳንድ ቦታ ላይ ብቻ በአዲስ በተደራጀ በኃይል በያዙበት ቦታ ላይ ራሱ ጓደኞቻችን ስንት ሲቸገሩ ሲጨነቁ ነው ያየ ነው። ስለዚህ ይሄ ጉዳይ አሁንም ሱፊ ሰለፊ አይደለም፣ ይሄ ጉዳይ የአቂዳ ጉዳይ አይደለም የሚል እና የምን ጉዳይ ነው እንደዚህ የሚያጣላ? እነ ሸቃሲምን የስልጣን ጥመኞች ለማድረግ ነው። እኛ እናውቃቸዋለን። ሰይዲ ሸቃሲም በዕልምም የበለጸጉ አላህን ፈሪ እናንተ ናቸው እንጂ እነዛ ናቸው እንጂ አላህን ማይፈሩ የተለያየ ነገር የሚለጥፉባቸው በሚዲያም በምንም። ሁልጊዜ እንደምለው ደግሞ ይሄ ሚዲያ የሚባለው ነገር ዘመናችን ላይ ሐቅን ባጢል አድርጎ ባጢልን ሐቅ አድርጎ የሚያሳይ ትልቅ ጣዖት ነው። በጣም ከባድ። ስለዚህ በዚህ ከመሸንገል እንቆጠብ ያ ጀማ። ሙፍቲያችን አሉ፣ መጅሊሱ አለ፣ መሻኢኾቹ አሉ። ከተለያየ ጉድለት ጋር ጉድለት ሁሉም ሰው ልጅ ላይ አለ። የተለያየ እንቅስቃሴ እንዳያደርጉ ብዙ ችግሮች ተጋርጠውባቸው ወይም ደግሞ እንዳይሰሩ ችግሮች ሆን ተብሎ እየተፈጠሩ እስካሁን ድረስ ታግለዋል። አሁንም እየታገሉ ነው። ስለዚህ እኔ ሁላችንንም ይህን መንገድ የሚወድ መሻኢኾቹን ያለፉትን መሻኢኾች የሚወድ ለእስልምናውም ሰላም የሚከጅል ለእስልምናው ራሱ ሰላም የሚከጅል ለሀገራችን ሰላም የሚከጅል የውሃብያ አስተሳሰብ ማለት በጣም ጽንፈኛ አስተሳሰብ ነው። ከባድ አስተሳሰብ አይደለም። አንተን በሰላም ሀገርህ ላይ ሊያኖርህ አይደለም፣ ቤትህ ላይ በሰላም መኗኗር ያልቻልንበት ዘመን ላይ ነው ውሃብያ ከመጣ በኋላ ማለት ነው። ይሄን ሁሉ ማለት ካፊር ናቸው ማለት አይደለም። አሁንም እከርረዋለሁ፣ እደጋግመዋለሁ። ከእስልምና ወጥተዋል ማለት አይደለም። እስልምና መውጣት የሚባለው ነገር እንደዚህ በጀማዓ የምናከፋፍለውና የምንሰጠው ብይንና ፍርድ አይደለም። ነገራቶችን አይተን ከአንድ ሰው ከሚሰማበት ጉዳይ አይተን ያከፍራል አያከፍርም የዑለማውን ኺላፍ ታይቶ ኢትፋቅ ስምምነታቸው ላይ የደረሱበት ጉዳይ ላይ ነው የምናከፍረው ምናምን። ይሄ የኩፍር ጉዳይ ካፊር የማለት ጉዳይ አይደለም። ነገር ግን እይታው አስተሳሰቡ danger ነው፣ ኸጢር ነው፣ አስፈሪ ነው በጣም። ሁልጊዜ ምን የምፈራው ነገር ነው። ለምን ቤት ላይ በሰላም መኗኗር የማያስችል አስተሳሰብ ነው። አስበው አባቱ ያረደውን ስጋ የማይበላ ነው ያለው። አሁን ራሱ አንድነት ብሎ ቀዝቅዞ ምናምን የሚለፈልፈው ህይወቱን በሙሉ ወደኋላ ዞር ብላችሁ ብታዩት የዚህ አይነት አስተሳሰብ ጽንፈኛ አስተሳሰብ ጋር ሼክ ጋር የተማረ ወይም ደግሞ እነሱን በአንድነት የሚለፈልፍ ወላሂ አንድ በደንብ ትኩረት ሰጥታችሁ እንደሰሙ ፈልገው አንድነት አንድነት ተብሎ የሚለፈልፈው እነዚህ ታዋቂ አክቲቪስቶቹ ተናጋሪዎቹ ምናምን እስኪ የምታውቁት ዓሊም ማን ነው ብትላቸው የተገነቡት እሳቢያቸውም እውቀታቸውም የተገነባው በዋሃቢ አስተሳሰብ ነው። አሁን የራሱን አስተሳሰብ ትንሽ ከተት አድርጎ ለስለስ አድርጎ ቀረበልን እንጂ ምን ዋስትና አለን ወደፊት ያህን አስተሳሰብ ከውስጡ ቢያወጣውስ? እስኪ የምታውቀው ዓሊም ማን ነው በለው። በዘመናችን ካሉ ዓሊም ወይም ካለፉት ዓሊሞች እስኪ ማን ታውቃለህ ብትለው ያብሶ ደግሞ እነዚህ አንድነት ብሎ የሚለፈልፉ ሙስሊም ነን እያለ የሚለፈልፈው ኢብን ተይሚያ ይጠቅስልሃል፣ ወይም ኢብን ባዝ ይልሃል፣ ወይ ኢብን ዑሰይሚን ይልሃል። ይሄን ነው የዋሃቢያን ሼክ ነው። በዛ ፊክር ነው የተገነባው። በዛ ፊክር ተገንብቶ በዛ ፊክር እይታው እነዛን የዋሃቢ አስተሳሰብንና ኡመቱን የሚያከፍሩ ኸልቆችን እንደ ሼክና እንደ ታላቅ አድርጎ ያያቸው ሰው በአንድነት ስም ስለጠራህ ብቻ መሸንገል ጅልነት አይደል እንዴ?
በጣም ከባድ ነገር ነው። ስለዚህ መልእክቴ ይህን ድምፅ ለሚሰማ ማንኛውም ወጣትም ይሁን የተማረም ኃይል ይሁን ሀብታሙም ይሁን ባለስልጣንም ይሁን ማንኛውም ያነዛን የትላልቆቹን መንገድን እንዳይጠፋ የሚፈልግ፣ ይህ መንገድ እንዳይጠፋ የሚከጅል፣ ይህን መንገድ መጠበቅ የሚከጅል እንዳለ ከዚህ አስተሳሰብ ያለምንም ግለሰባዊ ችግር ለዲኑ ብለን ብቻ ከዚህ አስተሳሰብ ራሳችንን እንጠብቅ፣ መስጊዶቻችንን እንጠብቅ፣ ተቋሞቻችንን፣ አቅላችን፣ አእምሯችንን እንጠብቅ ከእንደዚህ አይነት አስተሳሰብ። አሁን እኮ በጣም የሚገርመኝ ነገር ቀብር ዚያራ ሌሊት መጥቶ የሰባበረ ሰው፣ ቀብር ላይ ቁርአን አትቀሩም ብሎ ከሽማግሌዎች ጋር ሊደባደብ የሚደርስ ሰው፣ ቀብር መዘየር ሽርክ ላይ ያደርሳል ብሎ ሊደባደብ የሚደርስ ሰው፣ ሼኾቹን ሄደህ እግራቸውን ስለሳምክ ብቻ ሱጁድ አደረግክ ብሎ አንተን ካፊር ሊል የሚቃጣው ሰው አሁን መጥቶ እኛንን ሙስሊሙን አካታች፣ ከአሽዓርያ ማቱሪድያ የበለጠ እኛንን ሙስሊሙን ህብረተሰብን አቃፊ ብሎ ሲመጣ ምን ማለት ነው? ይሄ ከጽንፈኝነት እናድናችሁ ብሎ ሲመጣ ምን ማለት ነው እንዴ? ፈከአነሁ እኮ ምንድን ነው የሚሉት፣ አሳን ከባህር አውጥቶ እንዳትሰምጥ ላድናት ነው እንደማለት እኮ ነው። እንዳትሰምጥ ላድናት ነው፣ እየገደላት ማለት ነው። ወሊሃዛ ወንድሞች፣ መሻይኾች፣ ኡስታዞች፣ አሊሞች የመጨረሻው ማለት ሰዓቷ ከባድ ሰዓት ናት። በዚህ ስልጣን ላይም ምንም ላይም ሳይዙ የተለያየ ቦታ ላይ እየደረሰ ያለው በላ እና እየደረሰ ያለው ሙሲባ ከባድ ነው። በማክፈር ደረጃ፣ በድብድብ ደረጃ፣ በመከልከል ኢልም እንዳናቀራ ደረጃ፣ በሁሉም ደረጃ በጣም ከባድ መስዋዕትነት እየተከፈለ ነው። አይዘገብምልንም። ለምን? ሱፍያው ሚዲያ የለውም። ሚዲያ የለውም ስል ሚዲያ ላይ ተጽዕኖ ከባድ አይደለም። ለስንቱ ይድረስ፣ ሁለት ሚዲያ ወይ ሶስት ሚዲያ። ፌስቡክ ላይ ያለው ጀማዓ ወይ ከተማ አዲስ አበባ ውስጥ ብቻ ነው ወይ አንዳንድ ቦታዎች ላይ ነው ያለው። ያን ነገር ሙሉ ማዳረስ አይችልም። ወላሂ አሁን የዳኒዮቹ የመጀመሪያው ተማሪ፣ የዳኒ አወል የእሳቸው ተማሪ ሸህ መሐመድ ሀረር የሚባሉት ይህን ገለምሲ ሼኾች ማለት ነው። የገለምሲ ሼኾች አሁን ወደ አኸራ ሄዱት። በቅርቡ ደግሞ ልጃቸው ናቸው፣ ልጅ ልጅ ናቸው። እዛ ገለምሶ ላይ ከዛ ደግሞ ወጣ ብለህ ያሉት ቦታዎች ላይ እዛ የሸኾቹን መስጊድ እንኳን በራሳቸው የሸኾቹን ቀብራቸው አጠገብ አለ። እዛ ጋር ደግሞ መስጊዱን ሊገነቡ ሲፈልጉ የራሳቸው መስጊድ ስንት ዓመት የኖሩበትን ማለት ነው። ሌላ ቦታ ወስደው አይደለ ወይ ዘርፈው አይደለ፣ መስጊዳቸውን ሊገነቡ ሲሉ በቃ ያው ክልሉ መጅሊስ በእነሱ ስር ስለሆነ አትገነቡም ብሎ ክስ ላይ እርስ በርስ የተካሰሱ ነው። አንድ ሼኻችን ከየመን ድረስ መጥተው ነው እዚህ እየለፉ ያሉት ማለት ነው። በሐረር ብታይ፣ በደደር ብታይ፣ ድሬዳዋ ብታይ፣ ቦረና ወደ ኦሮሚያ ክልል ብታይ፣ የትም ብትሄድ ማለት ነው የሚዘግብላቸውና ይሄን ነገር በፌስቡክ ምናምን ለህዝብ የሚያደርሰው የለም። ስለዚህ ቁጭ ብሎ ተጨቁነዋል፣ ግን በሰላም እየኖሩ ነው ብሎ እነዚህ ደግሞ ሚዲያውንና ፌስቡኩን social media ውን እንዳለ አብዛኛውን የያዙት ሰዎች ደግሞ በአንድነት ስም የሚጠሩ ወሃቢያዎች፣ የኢኽዋን ወሃቢያዎች ናቸው። እኔ ማንንም ጥሩልኝ፣ ስሙን ጥሩልኝ፣ ፈትኑትና እወቁት፣ ወሃቢይ ነው። ይሄ በአንድነት ስምና ከነዚህ ጎን የሚቆም እነ ሙፍቲን እነ ሸቃሲምን እነ ማንን ለመገንጠል ለመፈንገል የሚፈልግ ማለት ነው። ወሃቢይ አስተሳሰብ ነው ያለው። ወይ ያደገበት ወሃቢይ ነው፣ ወይ አባቱ ጋር የቀረው የወሃቢይ አቂዳ አለ፣ ወይም ደግሞ ተጽዕኖ የፈጠረበት ነገር ወሃቢይ ነው። ይህ አስተሳሰብ ነው። አሁን ግን በዛ ሙሉ ለሙሉ እንደ ወሃቢይ አድርገህ ባታየውም ማለት ነው። ስለዚህ ኢኽዋኒ ጉዳዩ እንዴ እስከ መቼ ይዋሻል? ወሃቢ ሰለፊ ነው። ነአም መሀል ላይ ያሉ ወሃቢዮችንና እነዚህን ሊበራል ሙስሊም ነን የሚሉትን ከነሱ ጋር መሀል ላይ ሆኖ የሚያዳርስላቸው ሌሎች ለስለስ ያሉ ወሃቢዮች አሉ። በዛ መንገድ ማንንም እኔ ስም መጥራት ስለማልፈልግ ነው እንጂ እንትና እንትና ብዬ ጠራ ነበረ። በየመስጊዱ ወላሂ እኔ በማውቀው ብቻ አዲስ አበባም ላይ ከአዲስ አበባም ውጭ መስጊዶች ላይ ችግር እየተፈጠረ ያለው ወሃቢዮች እየፈጠሩ ያሉት ወሃቢዮች ከጀርባቸው አይዞህ ባያቸው ደብዳቤ የሚጽፍላቸው የሚያግዛቸው ሁሉ ነገሩ እነዚህ አንድነት ሙስሊም ነን መውሊድ አያጣላንም ምናምን የሚሉ ለፍላፊዎች ናቸው። ወላሂ እኔ እቅጥልን ያለኝ እኔ ስለዚህ ጉዳይ ነገር መግባትም ማውራትም አልፈልግም ነበር። ነገር ግን ኡመቱን እንዴት አድርገው እየሸወዱት እንደሆነ ሳይ በጣም ያሳዝናል። ወለሃዛ ያ ኢኽዋኒ አንድ ጊዜ ራሳቸውን ሹመው ተሿሹመው ይኸው ወጥተዋል። አሁን በኃይልም ይሁን በመንግስትም ይሁን በገንዘብ ኃይልም ይሁን በምንም ኃይል ያን ቦታ ለመያዝ ይሞክራሉ፣ በጣም ይለፋሉ። ላኪን የእናንተ ከመሻይኮቹ ጋር፣ ከነሰይዲ ሙፍቲ ጋር፣ ከነሰይዲ ሸቃዚም ጋር፣ ከነሰይዲ ሸመነል ከሪም፣ እነ ሻህ አህመድ አወሎ ዑለማ የሚባሉት በምንም አንጠረጥራቸው፣ ወላሂ በምንም አንጠረጥራቸው። በተቃራኒው ደግሞ እነዚህን በብዙ ነገር የምንጠረጥራቸው ምናቸውንም አላምነው። እኔ ምናቸው ታምኖ እንደሆነ አላቅም። የምከተላቸው ኢልማቸውን ነው ወይስ ተቅዋቸውን ነው የማላቀው ሰው ቪዲዮ ከፍ አደረገው፣ ሰቀለው፣ ያና ተነጋገረ። በእያንዳንዱ ሙሐደራዎችን ሰብስቤ ያደረጋቸውን ንግግሮችና እውቀቶችን ኢልሞችን ሰብስቤ ባየው እያንዳንዱ ነገር ላይ ስህተት ላወጣበት የምችል ሰው ላይ የዲኑን ነገር ህልውናን አሳልፌ ዲኔ መሪ፣ የሃይማኖቴ መሪ፣ ዲኔን ተረዳልኝ ብዬ ለሱ መስጠት በጣም ይከብደኝ። ዲኑን ግን በፈለገው መንገድ መርዳት ይችላል። መሪነት የሚባለው ነገር ግን ከባድ ነው። ولهذا ሺህ ጊዜ ወደኋላ ብንቀርም ይሁን ወይ የሆነ ስራ ባይሰራም ይሁን ነገር ግን በታማኝና አላህን ፈሪ ሼኾቻቸው በታወቁ ግልጽ በሆነ መንገድ መሄድ أحسن وأحسن ምርጡ ነገር ይሄ ነው። አላህ ደግሞ ኢንሻአላህ ቀስ በቀስ እያለን ወደዛ መግባታችን አይቀርም። ላኪን እቺ አንድነት ምናምን የሚባለው ነገር እስከ ዛሬ ችግር ሆኖ ማያቅን ነገር ችግር አድርጎ ሲያመጣብን አንድ ሰው መጠንቀቅ አለብን። ይሄ ነገር ምን ተፈልጎበት ነው? ሁሉም ምርጥ ቃላቶች እኮ ሐቅን ተፈልጎበት አይደለም። ሰይድና ዓሊን ረዲየላሁ አንሁ እኮ የተጋደሏቸውና ሰሃባን የተጋደሉት እነዛ ኸዋሪጆች ومن لم ቁርአንን ተጠቅሞ ነው። ومن لم يحكم بما أنزل الله فأولئك هم الكافرون፣ በአላህ ሕክም አልፈረደም። ማን? ዓሊይና ሰሃባ ረዲየላሁ ዐንሁም አጅመዒን። እነሱ በእንትን አልፈረዱም፣ በሕክም አላህ በፈረድ ባመጣው ሕክም አልፈረዱምና ካፊሮች ናቸው ብለው እኮ ነው የተጋደሏቸው። ይሄ ሲነገራቸው ሰይድና ዓሊ ምንድን ነው ያሉት? كلمة حق أريد بها باطل፣ ባጢል የተፈለገባት ሐቅ ንግግር አሉ። የሐቅ ንግግር ናት፣ ነገር ግን ባጢል የተፈለገባት ባጢል የተቀሰደባት ማለት ነው። ስለዚህ እንንቃ ያ ኢኽዋን፣ ራሳችንን አእምሯችንን እንጠብቅ፣ ወንድሞቻችን ቤተሰባችንን እንጠብቅ። ከዛ በኋላ መጅሊሱን እንጠብቅ፣ መሻይኾቻችንን እንጠብቅ፣ መስጊዶቻችንን እንጠብቅ፣ ሰፈሮቻችንን በተቻለን አቅም የተማረው በትምህርቱ፣ አሊሙ በዒልሙ፣ ንግግር የሚችል ይህን ነገር ለማስረዳት በማንኛውም መንገድ፣ ባለስልጣን ካለ በስልጣኑ የትም ቦታ ወላሂ እኔ ማቀው በግል ማቀው የነገሩኝ አሉ። እዚህ እኔ ያለሁበት አካባቢ ላይ ገንዘብ ከፍሎ ባለስልጣኑን ያሰሩት ለምን ይህን መንገድ በማስቀጠሉና አላምናችሁም ሲላቸው ገንዘብ ተከፍሎ ያ ኢኽዋን ወላሂ ለፖሊስ ጉቦ ተሰጥቶ ያሳሰሩት ማለት ነው። ይህን ሁሉ ፊትና አልወጣም፣ አደባባይ ላይ አይወጣም፣ ወላሂ አይነገርም። የኛ መሻይኾቻችን አሳፍሯቸው ይህን ከማውራቱ ራሱ ጸጥ ማለት ይሻላል ብሎ የተቀመጡ አሉ። ህዝቡ ግን የሚያወራውንና ሚዲያ ላይ የሚያየውን ነገር በዛ እየተሸነገለ መጓዝ ጀምሯል። ስለዚህ ወንድሞቼ፣ ኢኽዋኖቼ፣ አህባቦቼ ይህን መንገድ መሻይኾቹ የምትወዱ ሐቅ መንገድን የምትከተሉ እንዳለ ይሄ ሰዓት ላይ ነው። ከዚህ ሰዓት በኋላ ሌላ መቼ ነው ተነስተን ይህን መንገድ የምናግዘው? ሊጠፋ ጠላት እንዳለ በተለያየ መንገድ በተለያየ ጂሃት አትኩሮበትና ሊያጠፋው በጣም ወስኖበት የተነሳ ሰዓት አስቡ። እነዚህ ወሃቢ አንድነት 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 ሙስሊም ወሃቢ ሱፊ ሰለፊ አይደለም ሲል የነበረው እንዳለ አሁን ሙሉ ለሙሉ ወሃቢያውም ቻናሉ ምኑም አንድ ላይ ተደጋግፎ አብሮት ሲቆም እንኳን አሁንስ መንቃት አቃተን። የወሃቢያ እይታ ነው፣ ግድ ነው፣ የታወቀ ነገር ነው። ስለዚህ ኢንሻአላህ ይህን ነገር ነቃ እንበል። መሻይኾች ሳሊሆቹ ያመጡትን መንገድ አባቶቻችን ሳሊሆቹ ሊሆኑ ይችላሉ። እነሱን የሚያከፍር የእነሱ መንገድ የጃሂልያ መንገድ ነው የሚል አስተሳሰብ ተቋም ላይ ተጭኖ ደግሞ ወላ በተለያየ መንገድ ኃይል አግኝቶ ቢመጣ ደግሞ ምን ያህል ድምጥማጡን የማጥፋት የሀገሪቷን ታሪክ እርስ በእርስ የማባላት ስሜት እንዳለው እኔ ካሁኑ ነው የሚያስፈራኝ። ወላሂ ቤት ላይ ያረድከው አይበቃም ይልሃል። ዳሎቻ ላይ ሲሄድ አይቼዋለሁ መስጊዱን። ከዛ መስጊድ ከዋህብያ መስጊድ የወጣ ልጅ ነው እንግዲህ አያቱን የገደለው ያረደው። ይህን እናያለን፣ በየቦታው አህዋል እናያለን። ከዚህ በኋላ ምንድን ነው የምንከተለው? ማንን ነው መከተል ያለብን የሚለውን ነገር መወሰንና ተነስተን በተቻልነው አቅም ኃላፊነታችን አለብን። ይሄን ኃላፊነት ግን ማንሰራ ከሆነ ይህን ኃላፊነት አጓድለን የሆነ ነገር ቢከሰት ግን ሁላችንም ከተጠያቂነት እንደማንድን፣ የቻልከውን ነገር ለምን አላደረክም?
እነዛ አላህን ፈሪ ባሪያዎች እያከፈሯቸውና አካሄዳቸው እንዳለ የጃሂልያ አካሄድ ነው ብለው እስልምናውን ጠብቀው ያመጡልህ መሻይኾች እንደዛ ናቸው ስትባል፣ ምን እንደዛ ሲባል፣ ካፊር ሲባሉ፣ ምን ሲባሉ፣ ምን አደረግክ አንተ፣ ምን አስተዋጽኦ አድርገሃል የተባለ ጊዜ ምንድን ነው መልሳችን የሚሆነው? ለዛ መልስ እንዘጋጅ፣ ራሳችን እናዘጋጅ። ስለዚህ ጊዜው ገና አልሄደም። ማንም ምንም ማምጣት አይችልም። አልሐምዱሊላህ በአላህ ፍቃድ በአላህ ውሳኔ የሐቅ መንገድ ሁልጊዜም በልጽጎና ጠንክሮ ይሄዳል እኮ ካለብን ጉድለት ጋር፣ ካለብን መስራት ያለብን ጉዳዮችን ካልሰራናቸው ከሱ ጋር። ናም አውቃለሁ ይሄን ነገር ብዙ ነገሮች አሉ። ነገር ግን ዋናው መንሀጅና እንትን ግን አካሄድ ግን በዚህ ጉድለቶች ብቻ መቅረት የለበትም። እስልምና ለምሳሌ ከድሮ ከነበረው እስልምና ሰው ላይ ያለው የእስልምና ሐለት ጎድሏል። ይሄ መጉደል ግን እስልምናን እንትን አይለውም፣ አያሰድበውም፣ ወይም ደግሞ እስልምና ስህተት ነው አያስብለው። ይሄም መንሀጅ ላይ ከድሮ መሻይኮቻችን አጉድለናል፣ አጓለናል ብዙ ነገር። ላኪን ይህ መጓደሉ ግን መንገዱ የጃሂልያ መንገድ አያስብለውም፣ ወሃቢያ እንደሚሉት ማለት ነው። ወሊሃዛ ኢኽዋኒ ወላሂ ተጠንቅቀን መጓዝ አንደኛ፣ ከዛ በኋላ ደግሞ የቻልነውን አቅም መስጊዶቻችን ላይ፣ ባለስልጣኑም ስልጣኑ ላይ ባለበት ቦታ፣ የተማረውም በትምህርቱ፣ ዓሊሙም በዒልሙ፣ ኢማሙም በኢማምነቱ፣ ኡስታዙም በኡስታዝነቱ፣ በዚህ መንገድ የተቻለውን አድርጎ ይሄን ተቋም መጠበቅ፣ መሻይኾቹን መጠበቅ፣ የአላህን ሰዎች አደባባይ ላይ ሹመት ሽረት ተደራርጎ ዋሃብያን ጠቅጥቆ ቦታው ላይ ሁለቱንም አድርገናል ሱፊ ሰለፊ ነው ብሎ መምጣት ምንም እሺ፣ እዛ ወላሂ የመጅሊስ ስራ አስፈጻሚ ተብሎ የወጣው ነገር ላይ ለምን ዋሃብይም ማድረግ ተፈለገ? በምን አይነት መስፈርት ሀጂ ኢብራሂም ቱፋ ተመረጡ? እስኪ በምን አይነት ምን ሰርተውልኛል? ምን የት አውቃቸዋለሁ? እያንዳንዱ ሙስሊም ለሙስሊም የሚለፋ ምናምን ተብሎ ሲወራ ማለት ነው። ኦሮሚያ ላይ ስንት የተዘለሙ ወንድሞች አሉሽ፣ የተበደሉ የተጨቆኑ፣ በሳቸው ደብዳቤ በሳቸው ጽሁፍ ምኑን ወክለው ነው እዚህ ቦታ ላይ ሊቀመጡ የሚችሉት? እኛንስ ምኑን ወክሎኝ ነው ከተባለ አሁን ለምን ፕሬዚዳንትና ምክትሉን ሱፊ ነኝ የሚል አንድ ሰው ለምን መክተት ተፈለገ? በመጀመሪያውም እኮ ሙፍቲ ሱፊ ናቸው። ቀጥሎ ምክትሉ ደግሞ ዶክተር ጀይላኒ ናቸው፣ ዋሃቢ ናቸው፣ የታወቀ ነው። ለምን በእንደዚህ አይነት አይሄድም ነበር? አጉል ሙስሊሙን በመሸንገል በምሁራን በምናምን በመለጠፍ የተሸነገለም አውቆም የሚሰራ አለ፣ ተሸውዶም እዛ መንገድ ላይ የሚሄድ አለ። አያገባኝም። ነገር ግን መንሃጁ ለማጥፋት የተቃጣ ትልቅ አደጋ እየመጣ ስለሆነ ሁላችንም ወጣቶቹም ምሁራኑም ባለበት እናቶችም በዱዓ ወላሂ ጠንክረን ይህን ሴራ አላህ ያክሽፈው፣ ይህን ሴራ አላህ ያጥፋው ብለን ጠንክረን ዱዓ ማድረግ አለብን። አላህ ይወፍቀን። በተቻለን አቅም እንለፋለን። ዋና ግን የሐቂቃውን መንገድና የሐቅን መንገድ ጠባቂው አላህ ነው። አላህ ላይ ደግሞ ሲቃችን እምነታችን ከፍተኛ ነው። የፈለገ ነገር ቢሆን ሐቅ ሊሸፈን ይችላል እንጂ አይጠፋም። ግልጽ ወጥቶ ደግሞ ሁሉም ሰው የሚከተልበት ጊዜ፣ ሐቅ መሆኑን የሚያውቅበት ጊዜ ደግሞ ይመጣል። አውቆ የጠመመም ደግሞ በዛ መንገድ ላይ ጥሜቱ ላይ ይቀራል ማለት ነው። ስለዚህ ሁላችንም የተቻለንን እናደርጋለን። ይሄ ነው መልእክቴ። ወሰለላሁ ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰለም ወልሐምዱሊላሂ ረቢል ዓለሚን።